Chicken fries ሲያምራችሁ ማክዶናልድ፣ KFC መደወል ታቆማላችሁ። እራሳችሁ በቀላሉ እንደዚህ የሚጣፍጥ ምግብ ማዘጋጀት ስለምችሉ ማለት ነው። እዩት እንዴት አባቱ እንደሚያምር በቀላሉ። በዚህ አጋጣሚ የ YouTube ቻናሌ link ከ TikTok profile ስር አለላችሁ፣ እየገባችሁ subscribe አድርጉኝ፣ አበረታቱኝ። እሺ፣ እንዴት እንዳዘጋጀሁት አብረን እናያለን። በመጀመሪያ እንደምታዩኝ እዚህ ጋር በምፈልገው መጠን እንደዚህ ስነጣጥቃለሁ ስዱሬን፣ صدور chicken። ከዛ ወተት አደረግኩኝ እቃዬ ላይ። ወተት ካረኩ በኋላ እዚህ ጋር ፓፕሪካ ይሉታል፣ ግን በአማርኛ በርበሬ ልበላችሁ። ከዛ ሽርክት በርበሬና የደቀቀ በርበሬ፣ ቁንዶ በርበሬ ወይም ደግሞ black pepper የ فلفل أسود ጨመርኩኝ። Oregano፣ ይሄኛው ነጭ ሽንኩርት ነው። ከዛ የሸወርማ ቅመም፣ የዶሮ ቅመም ማለት ነው። ለሸወርማ ነው ብዙ ጊዜ የምጠቀመው፣ ግን ለዶሮ ለማንኛውም ዶሮም እጠቀመዋለሁ እንደዚህ ስጠቀስ ሰራ ማለት ነው። ከዛ ሽንኩርት አለኝ እዚህ ጋር እንደምታዩት የተፈጨ ሽንኩርት፣ ጨው፣ እሱም በደንብ አድርጌ እንደዚህ እንትን እለዋለሁ፣ እቀላቅለዋለሁ። ከዛ አንድ ኩባያ ዱቄት እጨምራለሁኝ። አንድ ኩባያ ዱቄት ከጨመርኩ በኋላ አንድ እንቁላል እጨምርበታለሁኝ። እንደዚህ እንቁላሌን ጨምርና በጠብጠዋለሁ። ያዘጋጀሁትን የከታተፍኩትን ዶሮ አንጥቼ ጨምራለሁኝ እንደምታዩት። ከዛ እንደዚህ mix አረግና ከዛ ለ10 ደቂቃ ከጎን አስቀምጠዋለሁ። ከዛ ላይ በላይ ብታስቀምጡትም አሪፍ እየሆነ ነው የሚሄደው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት አሪፍ ነው የሚሆነው። ግን እዚህ ጋር ሁለት አይነት ነው ያዘጋጀሁት በቅሰማት። ይሄኛው ቅመሙን መጀመሪያ ያሳየኋችሁ ሙሉን ቅመም እዚህ ጋርም ተጠቅሜያለሁ። ይሄኛው cornflakes ነው። Cornflakes ሁላችንም እናውቃለን። እሱን ነው የተጠቀምኩት ድቅቅ አድርጌ እንደ ሞገጥ አድርጌ ማለት ነው። ይሄኛው بقسماط ደግሞ የተዘጋጀ ከውጭ የመጣ ነው። ይሄንን የተጠቀምኩት የራሱ የ chicken ማለት ነው። ግን የእውነት የ cornflakes ኡን የመጀመሪያ ጊዜ ነበር የሞከርኩት። ከዚህ በፊት ብዙ ጊዜ አሳይቻችኋለሁ፣ ግን በ cornflakes አሳይቻችሁ አላውቅም። ራሴ በዱቄት አሳክዬ ምናምን ነበር። ዛሬ ግን በጣም ነው የወደድኩት። በቃ ጋዙን ብቻ ቀነስ አድርጉት። በጣም መቀነስ የለባችሁም። በቃ መካከለኛ አድርጋችሁ ጥበሱት። ግን እዩት እንዴት እንደሚያምር፣ የእውነት በጣም ነው የወደዱት። ማለት በቃ እቤት የተሰራ አይመስልም የእውነት ለመናገር። በነገራችን ላይ ምንጊዜም እቤት የተሰራ ምግብ ጽዳትም አለው። በቃ ራሳችሁም ስለምትሰሩት ደስ ብሏችሁም ነው የምትበሉት። እና ለማንኛውም ግን እኔ እንደዚህ ሰርቼዋለሁ፣ እናንተም ሰርታችሁ ሞክሩት። ግን የዶሮውን የእግሩን ብዙ እንትን አላችሁም፣ ምክንያቱም የእግሩን ወይም ረጅም ሰዓት ዘፍዝፋችሁ ማቆየት አለባችሁ ደም ስላለው እና ስጠብሱት ደሙ ስለሚወጣ ማለት ነው። በጣም ትዕግስት ይፈልጋል። ጋዙን በደንብ ቀንሳችሁ ምናምን ነው። እና ይሄኛው ግን አጥንት በሌለው ግን የእውነት አንደኛ ምንም አይነት እንትን አይወጣለትም። ያኛውም ላሳያችሁ ምንም አይነት እንከን የለውም፣ ግን በጣም ትዕግስት ይጠይቃችኋል፣ በጣም ጥንቃቄ ይጠይቃል ብዬ አስባለሁ እሱን ለማብሰል ማለት ነው። ወይም ደግሞ ከዚህ በፊት ያሳያችሁ አለ KFC ምናምን ብዬ መሰለኝ የለቀኩት፣ እሱም ማየት ትችላላችሁ። እሱ ጋር በትክክል የዶሮ ነገር እንዴት እንደምታደርጉት አሳይቻችኋለሁ።